ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል አድማጮቻችን። የዕለተ አርብ ምሽት ነሐሴ 25 2010 ዓ.ም. ፕሮግራማችን ተጀምሯል። የቀድሞ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታ የቀድሞ ፓርቲያቸው እየወሰደ ያለውን እርምጃ አስመልክቶ ምን ይላሉ?
ለሚዲያ አካላት ማስታወቂያ እየሰጡ ሚዲያዎች ሕይወት እንዲያገኙ ያደረጉ ባለሀብቶችን ለቅመህ እሰር ብለውኛል።
ከአውሮፓ ህብረት የምክር ቤት አባል ወይዘሮ አና ጎሜዝ ጋር የተደረገ ቆይታ።
Well, yes, I've heard that many people give me different names, and namely the name of Gobeze.
በደረሰባት አሰቃቂ ጥቃት ህይወቷ ስላለፈው ጫልቱ ጉዳይ እንዲሁም ሌሎች መሰናዶችም ተካቷል። ፍሬህይወት ካሳ አስተናግዳችኋለሁ። አብራችሁን እንድታመሹ የአክብሮት ግብዣችን ነው። በቅርቡ ከእስር የተለቀቁት የቀድሞ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታ አሁን የቀድሞ ፓርቲያቸው እየወሰደ ያለውን እርምጃ እንዴት እንደሚመለከቱት፣ ከፓርቲው ማዕከላዊ ኮሚቴ ከታገዱት ከአቶ በረከት ስምኦን ጋርም ስለነበራቸው ግንኙነት ምህረት አስቻለው ጠይቃቸዋለች።
አሁን ብአዴን ውስጥ ያለውን ነገር እንዴት ነው የምታየው? የምን ውጤት ነው ትላለህ?
በአብዛኛው በህዝብ የመጣን ለውጥ አምኖ የመቀበልና ያለመቀበል ሁኔታ ነው የሚታየኝ። በመካከሉ የምታየው የመሳሳብ ሁኔታዎችን ሳይ ለውጡን አምኖ የሚቀበልና የማይቀበል ኃይል እንዳለ እረዳለሁ። ምናልባት ደግሞ ከነባሩ አንጻር የመተካትና ያለመተካት የመተካካት የሚባል እቅድ ከወጣ ቆይቷል። ከመታሰሪያ በፊት ነው እስከማውቀው ድረስ ትርጉም ባለው ደረጃ ተከናውኗል ብሎ ማየት የሚቻል አይመስለኝም። Real መተካካቱን በእኔ እምነት ተግባራዊ ያደረጉት አቶ ተፈራ ዋልዋ ናቸው። ከተተካን መውጣት አለብን ብሎ exit ያደረጉት። ሌላው ግን አብዛኛው ከኋላ ሆኖ የመምራት የመቀጠል ስሜት አለ። ይሄ መሰለኝ የመሳሳብ ሁኔታ እንጠየቃለን ብሎ ከመስጋትም ለውጡን የመስጋት ሁኔታ ያለ ይመስለኛል። አንዳንዶቹ ደግሞ በታሪክ የመኖር ሀሳብ ያላቸው ይመስለኛል።
ስለዚህ አቶ መላኩ፣ አሁን ብአዴን በአቶ በረከትና በአቶ ታደሰ ላይ የወሰደው እርምጃ ትክክል ነው ብለህ ታምናለህ?
አዎ፣ በእኔ እምነት የዘገየ ካልሆነ በስተቀር ትክክለኛ እርምጃ ነው። የህዝብ ጥያቄን በአግባቡ ሊመልስ ቆርጦ የመጣ ኃይል፣ ከሞግዚታዊ አስተሳሰብ ልላቀቅ ያለ ኃይል እየወሰደ ያለው እርምጃ በእነሱም ላይ ብቻ ሳይሆን በሌሎች የዘገዩ ካልሆኑ በስተቀር ተገቢ እርምጃዎች ናቸው።
ለአቶ በረከትና ለአቶ ታደሰ መነሳት እንደ ምክንያት ከተጠቀሱት መሀል ጥረት ላይ የፈጸሙት ጥፋት ነው የሚል ነገር አለ። አንተ ደግሞ ከዚህ ቀደም እንደ ጥረትና ኤፈርት ያሉ endowment ኦችን ወደ tax system ለማስገባት መሞከርህ ከብዙ ሰዎች ጋር ችግር ውስጥ እንደከተተ ቀደም ሲል ተናግረሃል። ጥረት እንዴት ነበረ ግብር መክፈል ላይ?
ጥረትን በተመለከተ ወደ ግብር ስርዓቱ በማስገባት ሂደት በወቅቱ የነበሩት CEO የነበሩት አቶ ዮሴፍ ረታ ናቸው። I think አብረውን ተደጋግፈን እንዲገቡ የማድረግ ጥረት ተሰርቷል፣ ገብተዋል። አሁን እንደሰማሁት ግን እየተጠየቁ ያለበት ጉዳይ ጥረትን በሚመሩበት ወቅት የነበሩ ብልሹ አሰራሮች እና ዝርፊያዎች፣ የሙስና አሰራሮች ናቸው ጠቀሱ የሰማኋቸው። In fact ከመታሰሪያ በፊትም በተለያየ መልኩም አባላቱም ሲያነሳ የነበረ ነው። የቤተሰብ ድርጅት ሆኗል፣ ግለሰቦች እንደፈለጉ የሚመሩት ድርጅት ሆኗል ብሎ ጥያቄው ከተነሳ የረጅም ጊዜ ጉዳይ ነው።
አቶ በረከት እንደሚሉት አንተን በግል ለማጥቃት ፍላጎቱ እንዳልነበራቸው በግልጽ ተናግረዋል። እዚህ ላይ የምትለው ነገር አለ አንተ አቶ መላኩ?
ይህን መቼ እንዳሉ አልሰማሁም። ብለውም ከሆነ ከባህሪያቸው አንጻር የሚጠበቅ ነው። ሙስና ውስጥ ገብቷል፣ መረጃ አለ እያሉ ሲያብራሩ የነበሩ እሳቸው ናቸው። ስለዚህ አጀንዳ የለኝም የሚሉት የተለመደ ባህሪያቸው ስለሆነ ምንም እኔ የሚገርመኝ ነገርም አይደለም።
ምንድን ነው የሚሉት? ይልቅም ያንተ ምክትል የነበሩት አቶ ገብረዋህድ ብዙ ሰዎችን እየጎዱ እያስለቀሱ ነው። ይሄን ነገር አንስቼለታለሁ።
ይህን ጉዳይ አንስተውልኛል። እሳቸውን ብቻ ሳይሆን ሌሎች የህወሓት አመራሮችም አንስተውልኛል። ይህን ጉዳይ በተመለከተ ኮንክሪት ማስረጃ በግለሰቡ ላይ ስላላገኘው ለሾመው አካል ለጠቅላይ ሚኒስትሩ አቅርቤያለሁ ብያቸዋለሁ። Even ይሄ ጉዳይ የብአዴን ማዕከላዊ ኮሚቴ ስብሰባም ላይ አንስተውብኛል። ትክክል ነው፣ ሰምቼዋለሁ። እኔ ኮንክሪት ነገር አላገኘሁም። ተጨባጭ መረጃ ካለ ግን ባላቸው አሰራርና አደረጃጀት የሾሙት ጠቅላይ ሚኒስትሩ እንዳውቁ አድርጌያለሁ። ከኔ የሚጠበቀው ይሄን ነው። ከዛ ጋር አዳብለው ግን በርካታ ጉዳዮች እንዳነሱልኝ ህሊናቸውም ያውቃል። ከተማ ከበደ ልሰር ብለው በተደጋጋሚ አንስተውልኛል። ኮንክሪት ነገር ካላገኘሁ አላስርም ብያቸዋለሁ። ለሚዲያ አካላት ማስታወቂያ እየሰጡ ሚዲያዎች ህይወት እንዲያገኙ ያደረጉ ባለሀብቶችን በታክስ ፈልገን ስር ብለውኛል። ከተማ ከበደን ጨምሮ በርካታ እነ ኢየሱስ ወርቅ ዛፉ፣ የህብረት ባንክ ፕሬዚዳንት የነበሩ፣ ሌሎች ሌሎች።
የዚህን ዝርዝር ድረገጻችን ላይ ማንበብ ትችላላችሁ። ወይዘሮ አና ጎሜዝ ላለፉት ረጅም ዓመታት የአውሮፓ ህብረት የምክር ቤት አባል ይሁኑ እንጂ የኢፌዴሪ ፓርላማ አባል የሆኑ ያህል ለአገር ውስጥ ፖለቲካ ባዕድ አይደሉም። ከሰሞኑ የአቶ በረከት የፖለቲካ ሰጥ አገባ ዙሪያ ባልደረባችን መሐመድ ሰልማን ፖርቹጋላዊቷን አና ጎሜዝን አነጋግሯቸው ነበር።
Well, yes, I've heard that many people give me different names, and namely the name of Gobeze.
የአናና የአቶ በረከት የቃላት ጦርነት የዲፕሎማት በማይመስል ሁኔታ ተሟሙቆ ቀጥሏል። ወይዘሮዋ አቶ በረከትን ዋሾና ጨካኝ ሲሏቸው፣ አቶ በረከት በበኩላቸው እርስዎ ሴትዮ አርፈው ይቀመጡ፣ በማያገባው ምን ጥልቅ ያደርግዎታል ብለዋቸዋል። ወይዘሮ አና ከቃላት ጦርነት አልፈው አቶ በረከት ለፍርድ መቅረብ ያለባቸው ሰው ስለመሆናቸው አስረግጠው ይናገራሉ።
Yes, I think he should be prosecuted, and I hope
አዎ፣ እንደማስበው አቶ በረከት ለፍርድ ነው መቅረብ ያለበት። ለፍርድ የማይቀርበው ለምንድን ነው? አሁን ለውጥ ላይ ያለው መንግስት ወደዚህ ድምዳሜ ላይ ይመጣል የሚል ተስፋ አለኝ።
የ97 ምርጫን ከታዘቡ የውጭ ዜጎች ብዙዎቹ ከዚያ በኋላ ድምጻቸው ተሰምቶም አያውቅም። እርስዎ ለምን ጉዳዩን አይረሱትም ብያቸውም ነበር።
I cannot forget.
ለምን እረሳለሁ? በ2005 ምርጫ በመቶዎች የሚቆጠሩ ኢትዮጵያውያን ሞተዋል። የእነርሱ ቤተሰቦች ይህንን የሚረሱ ይመስልሃል? እኔም አልረሳም። የሰው ህይወት ነው የጠፋው። ለግድያው ኃላፊነት መውሰድ ያለባቸው ሰዎች አሉ። አንዱ አቶ በረከት ነው።
And one of them is Mr. Bereket.
ከዶክተር ብርሃኑ ነጋ ጋር ድብቅ የፍቅር ግንኙነት ይኖራቸው እንደው የተጠየቁት ወይዘሮ አና ሳቃቸውን አስቀድመዋል። I have to ask this question.
That's absolutely ridiculous. I know Dr.
ይሄ ፌዝ መሆን አለበት። ብርሃኑን አውቀዋለሁ። ባለቤቱንም ዶክተር ናርዶስን አውቃታለሁ። ኢትዮጵያ እያለሁ ነው የማውቃት። እርሷም ታውቀኛለች። በ2005 June 7 ሌሊት የሆነ ታሪክ ነው። የአውሮፓ ህብረት አምባሳደር የነበሩት ቲም ክላርክ ቤት ነው ያደርኩት። ያኔ የኔን የሸራተን መኝታ ለብርሃኑ ነጋ ለቅቄለት ነው የሄድኩት።
Absolutely ridiculous. This kind of rumor that has been.
ይህ ተግባሮ እርስዎ በወቅቱ ገለልተኛ እንዳልነበሩ አያሳይም ወይ የሚል ጥያቄን አስከትዬ ነበር።
And absolutely not. I would do anything to protect anyone that was under
በፍጹም በፍጹም። ህይወቱ በአምባገነኖች አደጋ ላይ ላለ ለማንኛውም ሰው ላደርገው የምችለው ነገር ነው ያደረግኩት። የዶክተር ብርሃኑና ባለቤቱ ህይወት እኮ አደጋ ላይ ነበር። ለዚያም ነው አምባሳደር ቲም ክላርክ በሸራተን እኔን ክፍል እንዲቆዩ የፈለገው።
Their life was in danger. This was the reason why Ambassador Tim Clark
አቶ በረከት በቅርቡ አዲስ መጽሐፍ ማሳተማቸውን ጠቅሼ መጽሐፉን የማንበብ ፍላጎት ይኖራቸው እንደውም ጠይቄያቸው ነበር። ምን በወጣኝ ነበር መልሳቸው።
Yes, I have so many other important things to read that I may not be interested in reading the version of Bereket Simon because I believe he's a liar.
ብዙ የምሰራቸው ቁም ነገሮች አሉ። ብዙ ማንበብ ያለብኝ መጽሐፍት አሉ። ለምን ብዬ ነው ዋሾ የሆነ ሰው የጻፈውን መጽሐፍ የማነበው? የፕሮፓጋንዳ ፋብሪካ ነው እኮ እሱ። ምናልባት ወደፊት ስራ ፈት ብሆን ላነበው እችል ይሆናል።
But if one day I have nothing to do, I might even read it.
ተቀማጭነታቸውን ብራስልስ ያደረጉት ወይዘሮ አና ጎሜዝ በፈረንጆቹ 2012 አቶ መለስ ዜናዊ በብራስልስ ስለመሞታቸው መረጃውን ለኢሳት ያቀበሉት እርሳቸው እንደሆኑ አምነዋል። ወይዘሮ አና ጎሜዝ ጋር ያደረግነውን ዘለግ ያለ ቃለ ምልልስ በድረገጻችን ላይ ማግኘት ትችላላችሁ። አድማጮቻችን፣ እየተከታተላችሁ ያላችሁት የቢቢሲ የአማርኛውን ፕሮግራም ነው። አሁን ከዓለም ዙሪያ የተሰባሰቡ ዜናዎችን የምንሰማበት ሰዓት ላይ እንገኛለን። ምህረተ ስላሴ መኮንን ታቀርብልናለች።
በሺዎች የሚቆጠሩ ኤርትራውያን ዛሬ በጄኔቭ ስዊዘርላንድ የተቃውሞ ሰልፍ አድርገዋል። ሰልፈኞቹ በኢትዮጵያና በኤርትራ መካከል የተደረገው የሰላም ስምምነት እስካሁን የኤርትራን ሕዝብ አልጠቀመም ማለታቸው ተሰምቷል። ሌሎችም ጥያቄዎች በሰልፉ ተስተጋብተዋል። አራት ጊዜ ከመኪና አደጋ የተረፈችው ሳምራዊት ይርጋለም የተባለች ሴት በመስቀል አደባባይ የመኪና አደጋን የተመለከተ አውደ ርዕይ አዘጋጅታለች። በአውደ ርዕዩ ከፍተኛ ጉዳት የደረሰባቸው መኪኖችን በእውን በማሳየት ግንዛቤ ለመፍጠር ማለሟን ለቢቢሲ ተናግራለች። የኬንያ አሳ አስጋሪዎች ኮንዶም ስራችንን አቅልሎልናል እያሉ ነው። ሞምባሳ የሚኖሩት አሳ አስጋሪዎች ከዚህ ቀደም ስልካቸው ውሃ ውስጥ እየገባ እየተበላሸ ይቸገሩ ነበረ። ስልካቸውን በኮንዶም ጠቅልለው አሳ ለማስገር ከዘየዱ በኋላ ግን ያለአንዳች ስጋት ይሰራሉ። ታንዛኒያዊ መምህር የ13 ዓመት ተማሪን ደብድቦ መግደሉ በርካቶችን አስቆጥቷል። መምህሩ ታዳጊው ቦርሳዬን ሰርቋል በሚል ነበር የደበደበው። የታዳጊው ቤተሰቦች መምህሩ ካልታገደ ልጃችንን አንቀብርም ብለው ተቃውሟቸውን እያሰሙ ነው።
የደቡብ አፍሪካ መንግስት በቀጣይ 2 ዓመታት የእስልምና እምነት ተከታዮች ለሚፈጽሙት ጋብቻ ይፋዊ እውቅና እንዲሰጥ ጠየቀ። የሰብአዊ መብት ተሟጋቾች እንደሚሉት አሁን ባለው አሰራር ሴት ሙስሊሞች ከፍቺ በኋላ ንብረት የመካፈል እኩል መብት የላቸውም።
አመሰግናለሁ ምህረት። የ14 ዓመት ህፃኗ ጫልቱ አብዲ በሐረር ከተማ በሰው ቤት ተቀጥራ በምትሰራበት ቤት ውስጥ በአሰሪዋ በተደጋጋሚ በተፈጸመባት ያስገድዶ መድፈርና ሌሎች ጥቃቶች ህይወቷ አልፏል። የኢትዮጵያ የህግ ባለሙያ ሴቶች ማህበር የህፃኗን ጉዳይ በቅርብ እየተከታተሉ የነበሩ ሲሆን የማህበሩ የህግ ባለሙያ የሆነችው ኤልሳቤጥ ከበደ የሆነውን እንዲህ ታስታውሳለች።
ተገዳ ከተደፈረች በኋላ የፈላ የውሃን substance ምንነቱ ያለየን የተደፋባትና ከጉልበቷ አንስተሽ ከእምብርቷ ድረስ ከጡቷ ስር ሙሉ ለሙሉ ተጎድታለች። በቤት ውስጥም አቆይተዋታል። ተጠርጣሪዎቹ ደክምባቸው ሀረር ምስራቅ አርበኞች ሆስፒታል ውስጥ ማለት ነው በድብቅ እንድትተኛና ከውጪ ነርስ አምጥተው ሕክምና እንዲያደርግላት አርገው አስቀምጠዋት የክልሉ ልዩ ኃይሎች በር ላይ እየጠበቋት ነበረ። ይህን ነገር ለእኛ inform ያደረጉን ሰራተኞች አንዳቸው ዞር ሲሉ አንደኛውን አናገሩት። ገቡና አናገሯት። እሷ እንዲህ እንዲህ እንዲሆን ነው አለች። አንድ ቀን እዛ ሆስፒታል እንድታርፍ ተደርጎ ወደ የካቲት 12 እንድትላክ ተደርጋለች።
ከዚያን ጊዜ አንስቶ የህግ ባለሙያ ሴቶች ማህበር ከፖሊስ ጋር በመሆን ጉዳዩንና የፍርድ ሂደቱን ሲከታተል ቆየ። ህፃኗንም ለማሳከም የተለያዩ ጥረቶችን ሲያደርጉ ቢቆዩም ተጠርጣሪዎቹ ጣልቃ ገብተውበታል ባሉት ምክንያት እንደተጠበቀው ሳይሆን ቀርቷል ይላሉ በኢትዮጵያ የህግ ባለሙያ ሴቶች ማህበር ዳይሬክተር ወይዘሮ ሜሮን አራጋው።
የካቲት 12 መንግስት ሆስፒታልም ቢሆን የሚያግዛት መድኃኒቶቹን ለመግዛት ደግሞ ውድ ነው። እናቷም አባቷም ድሆች ናቸው። ይህችም ልጅ ቤት የምትሰራው ድሃ ስለሆነች ነው። በዚህ ህጻንነት እድሜዋና afford ማድረግ አልተቻለም ሕክምና መድኃኒቱን።
ከሕክምናው በተጨማሪም ህፃኗ ፍትህ እንድታገኝ የህግ ድጋፉን በማድረግ ላይ የሚገኘው ማህበሩ እስካሁን በተለያዩ ተግዳሮቶች ውስጥ እንደሚገኝና ችግሩም ውስብስብ ነው ይላሉ።
ወንጀለኛውን ለማስመለጥና የሚሰጠውን ፍትህ በጣም አናሳ እንዲሆን የሚያደርጉ አካሄዶችን ከጅምሩ ጀምሮ ስላየ ስጋታችንን አርቅቀን ያስገባል። የፌዴራል ጠቅላይ አቃቤ ሕግም በኦሮሚያም ሴቶች ጉዳይ ትኩረት ሰጡት። በዚህ መልኩ እንግዲህ ምርመራ ላይ ያለ ጉዳይ ነው።
ጥቃቱን ፈጽመዋል ስለተባሉ ተጠርጣሪዎች የጠየቅናቸው ወይዘሮ ሜሮን ከህፃኗ ጥቃት ይልቅ ተጠርጣሪዎቹን ለመደበቅ የሚደረጉ ጥረቶች ብዙ እንደነበሩ በማንሳት በዝርዝር መግለጽ እንደማይፈልጉ ይናገራሉ።
እያንዳንዱን detail መናገር አይጠበቅብንም። ምክንያቱም መጨረሻ ላይ የሚሰጠው ፍትህ ላይ ተጽዕኖ ስለሚያመጣ የህፃኗን ፍትህ እንትን ይላል።
ዛሬ ጠዋት የህፃን ጫልቱ አስክሬን ከቅዱስ ጳውሎስ ሆስፒታል ወደ ትውልድ ቦታዋ በደኖ ተሸኝቷል። በደቡብ አፍሪካ ጆሀንስበርግ አካባቢ በምትገኘው ሶዌቶ ተብላ በምትጠራው township አካባቢ በንግድ ስራ የሚተዳደሩ ኢትዮጵያውያን ዝርፊያ ደርሶብናል እያሉ ነው። ለዝርዝሩ ጥበበ ስላሴ ጥጋቡ።
ከተዘረፉትም መካከል በሶዌቶ ዋይት ሲቲ አካባቢ ሱቅ ያለው አህመድ ዳንኤል አንዱ ሲሆን ብዙ ንብረት እንደወደመበትም ለቢቢሲ ገልጿል።
በቃ ንብረት ባዶ ነው የሚያደርጉት። 10 ደቂቃ ምናምን ብዙ ሆኖ ነው የሚገቡት። ንብረት ላይ ሁላችንም ተዘርፈናል።
ለ14 ዓመታት ያህል በደቡብ አፍሪካ የኖረው አህመድ በኢትዮጵያውያንና በሌሎች ስደተኞች ላይ በተደጋጋሚ ዝርፊያና እንግልት እንደደረሰባቸው የሚናገር ሲሆን እዚህ ግባ በማይባሉ ምክንያቶችም እንደሚያሸብሯቸውም ይናገራል።
Expired እቃ ይሸጣሉ። እንደገና ደግሞ ይሄ ምግብ ነገሮችን እዛው ራሳቸው እያመረቱ ራሳቸው እንትን እያሉ ይሸጣሉ እና ለጤንነታችን በዛ ነው ሰበብ ያደረጉ።
ኢብራሂም ዳንኤል ከሶዌቶ 20 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ሲሆን የሚሰራው ለስደተኞች እርዳታ በማሰባሰብ ስራም ተጠምዷል።
ያው እርዳታ እያደረግን ባለን አቅም በመኪናችንም እየሄድን ከሱቆቻቸው እቃዎችን እያወጣን ያለ ነው። ያለ ስራ ቁጭ ብለዋሉ ልጆቹ በፍራቻ ካሁን ካሁን እኛም ጋር መጣ እያሉ ማለት ነው። ፖሊስ ጣቢያም የሄዱ አሉ። እቃቸውን የተረፈ እቃ ይዘው።
አቶ ነዋቢ ሙሳ በደቡብ አፍሪካ የኦሮሞ ማህበረሰብ መሪ ሲሆኑ በአካባቢው በመገኘትና ከኢትዮጵያ ኤምባሲም ጋር በመተባበር በተደጋጋሚ ለሚደርሱ ዝርፊያዎችና ጥቃቶች መፍትሄ ለማፈላለግ እየሰሩ መሆናቸውን ይናገራሉ።
በአሁኑ ሰዓት ያለነው ከኢትዮጵያ ኤምባሲ ዲፕሎማቶች ጋር ነው። ወደዚህ መጥተን ሰዎቹን ለማየትና የደረሰባቸውን ነገር ለማየት በግላችን እንደ community ወይም እንደ የህዝብ መሪ ሆነን የምናደርገውና የምንወስደው እርምጃ በእጃችን ያለነው ነገር የለም። ያለውን ተጨባጭ ነገር ግን የሚመለከተው ክፍል ለመጠየቅና ለማሳወቅ እንትን ላይ ነው ያለነው።
አድማጮቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ለዛሬ ያልናቸውን በዚሁ አጠናቀቅን። ፕሮግራሙን በማሰናዳቱ ጥበበ ስላሴ ጥጋቡ፣ በማቅረቡ ፍሬሕይወት ካሳ አብረናችሁ ቆየን። መልካም ቅዳሜና እሁድ ይሁንላችሁ።